ብዙዎችን ያስለቀሰው የዴምቤሌ ለቅሶ ምክንያቱ ምን ነበረም? እንዲህ ይጀምራል። ኦስማን ዴምቤሌ ስሜታዊ ንግግር ሲያደርግ ሲያለቅስ የነበረው ሰው ሙስጠፋ ዲታ ይባላል። ሁለቱ ከልጅነታቸው ጀምሮ የሚተዋወቁ ሲሆን በወጣት ቡድን ውስጥ የቡድን አጋሮች ነበሩ። ኦስማን ፕሮፌሽናል ተጫዋች ሆነ። ሙስጠፋ ግን ህልሙን ሳያሳካ በጉዳት ምክንያት ከእግር ኳስ ተገለለ። ኦስማን ዴምቤሌ ይህ አለ መድረኩ ላይ ሆኖ የባሎንዶሩን ኳስ ይዞ፣ የወርቅ ኳስ ይዞ፣ "ላንተም ነው ምርጡ ጓደኛዬ።" ወደ ተመልካቹ እየዞረ እንዲህ አለም። "እኔና ሙስጠፋ ዲያታ የልጅነት ጓደኛሞች ነን። በሚገርም ሁኔታ ሙስጠፋ ከ4 ዓመት ጀምሮ የማውቀው ጓደኛዬ ነው" አለ። "አንድ ጊዜ ሙስጠፋ አንድ ነገር ነገረኝ። አንድ ቀን አለም፣ አንድ ቀን በዓለም ላይ ምርጥ ተጫዋች ትሆናለህ። ሁሉንም ነገር አንድ ላይ አድርገናል። አዎ፣ ብዙ ነገር አጋጥሞናል። እሱ ሁልጊዜ ይደግፈኛል። እናም እስከ መጨረሻው ድረስ እሱና እኔ አብረን እንሆናለን።" ሙስጠፋና ኡስማን የባሎንዶር አሸናፊ መሆኑ ካወቁ በኋላ፣ አዎ፣ እጅግ በሚገርም፣ በሚደንቅ፣ ዓለምን ባነጋገረ ደስታ ውስጥ ጓደኝነታቸው ከፍ ብሎ ታይቷል። የኤቪ ሬክሷ ላ ማዲሌን መንደር የድሃዎች መንደር ናት። የመንደሩ ነዋሪዎች ዛሬ ላይ በኩራት የሚናገሩት የገዘፈ ቃል አላቸው። እንዲህ ይላሉ፣ "እኛ ድንቅ ተሰጥኦን ከፈረንሳይ አልፎ ለዓለም ያበረከትን ነን" ይላሉ። የፔዤ ደጋፊዎች የቻምፒየንስ ሊጉ ድል እያከበሩ በነበሩበት ስነ ስርዓት ላይ በስታዲየሙ "ኦስማን፣ ኦስማን ባለባሎንዶሩ" ሲሉለት ነበረም። በሬንስ ዋና ቡድን ገና በመጀመሪያ ዓመቱ ባሳየው አስገራሚ እንቅስቃሴ የሊጉ ምርጥ ወጣት ሽልማት ወስዶ የብዙ ታላላቅ ክለቦች ትኩረት ስቧል። በወቅቱ የሬንስ sporting director የነበረው የቀድሞ የዩናይትድ እና የአርሰናል ተጫዋች የነበረው ሚካኤል ሲልቪስተር እንዲህ ሲል ተደመጠ። "ወደፊት በትልቅ ደረጃ ላይ እንመለከተዋለን። ክርስቲያኖ ሮናልዶን ወደ ዩናይትድ ሲመጣ በተመሳሳይ ደረጃ ላይ ነበረ።" ይሄንን አለ። አዎ፣ ትንቢት አዘል በሚመስል መልኩ ዴምቤሌን ገልጾት ነበረ። ወደ ቦሩሲያ ዶርትመንድ ሄዶ አፈንድቶ ያፈካው ተጫዋች ገና በመጀመሪያው ዓመቱ የባርሴሎናዎችን በመፈለጉ በባርሴሎና ታሪክ እጅግ ውድ በሆነ የዝውውር ገንዘብ ግራናዎችን ተቀላቀለ። ኔይማር ትቶ የሄደውን ኃላፊነት የተሸከመው ተጫዋች ሕይወት እንዳስበው አልሆነለትም። Hamstring ጉዳዮች የእሱ ፈተናዎች ሆኑ። ከተጫወተባቸው ጨዋታዎች የደረሱበት ጉዳቶች ይበልጣሉ። ይሄንን በማለትም የስፔን ሚዲያዎች አላገጡበት። ካቻምና የፔዤን ወንበር የተረከቡት ሉዊስ ኤንሪኬ መጀመሪያ ለክለቡ ያቀረቡት ጥያቄ እሱ ወደ ፓርክ ዴ ፕሪንስ እንዲያመጡላቸው ነበረ። ኤንሪኬ ድምፃቸውን ከፍ አድርገው ስለሱ ተናገሩ። ያኔ ባርሴሎና ውስጥ ማንም ሰው እጁን እየዘረጋለት አልነበረም። ዴምቤሌ የብዙ ጋዜጠኞችም የቡድን አጋሮቹም ማላገጫ ሆኖ በነበረበት ሰዓት ነው ታላቁ ኤንሪኬ እሱን አምጡልኝ ያሉት። በኤንሪኬ ፍላጎት ፓሪስ በ50 ሚሊዮን ዩሮ የደረሰው ተጫዋች ራሱን እንደ ንስር አድሶ በተደጋጋሚ ማበብ ጀመረም። አቅሙን የተረዳው ሄንሪኬ ይበልጥ እሱን አስፈሪ ያደረገው። አንዳንድ ጊዜ ያለንን አቅም ለማጎልበት ትክክለኛ አካባቢና አሰልጣኝ ማግኘት ያስፈልጋል። ፍጥነቱ ብቻም ሳይሆን ምቶቹና dribble ኦቹ ለተጋጣሚዎቹ ሁሉ ፈተና ሆኑ። በባርሴሎና ቤት በ6 ዓመት ያስቆጠረውን ግብ ገና ባነሱ ጨዋታዎች ማስመዝገብ ቻለ። ፔዤ አምና domestic treble፣ ዘንድሮ ደግሞ continental treble የሚያስመዘግብ ምክንያትም ሆነ። በ hamstring ጉዳዮች ጋር የታገለው ኮከብ እንደ አዲስ ለማበቡ ምክንያት ሞሮካውያን ባህላዊ ስርዓት ያገባት ሚስቱ ራሱን የቻለ ድርሻ እንዳላትም ይነገራል። ሚዛን ጠባቂነቱ፣ ቅልጥፍናውና ሁለት እግሮቹን መጠቀሙ ተፈጥሮ በራሷ እንዳደላችለት ማሳያ ነው። ምክንያቱም የእሱ ችሎታ በስልጠና ዳበረ እንጂ በስልጠና ብቻ ግን አልመጣም። ፈረንሳዩ ከድህነት አካባቢዎች ለማምጣት ያላቸው ቁርጠኝነትና ፍላጎትን አጉልቶ በሚያሳየው ኦስማን በተሰኘ የእሱ ዘጋቢ ፊልም ላይ ስለ መጀመሪያ መንገድ ላይ ልምምዶቹ ሲናገር፣ እግር ኳስን በመንገድ ላይ ወይም በከተማ ሜዳዎች ላይ ከምሽት 1 ሰዓት እስከ ምሽቱ 8 ሰዓት እጫወት ነበር ይላል። የቅርብ ጓደኛው ዩኒስ ኢብራሂም የእሱን ተሰጥኦዎች በኮንክሪት መንገዶች ላይ ሲጫወቱ ማየቱን ያስታውሳል። ኡስማን በመንገድ ላይ ይላል። መንገድ ላይ ሲጫወቱ ከምትመለከቷቸው የአካባቢው ልጆች አንዱ ነበረ። ከሌሎች ልጆች 10 ዓመት ያነሰ ሊሆን ይችላል። ነገር ግን ከሁሉም የተሻለ ነገሮችን የሚያሳየውም ሆነ የሚያደርገው እሱ ነበረ። በእድሜ ተለቅ ያሉትንም ጭምር ሜዳ ላይ ያንገላታል። ከዚያም በኋላ ጎል ያስቆጥራል። የሜዳው ላይ ኮከብ ሆነ። ሰዎችም ስለሱ ማውራት ጀመሩ ይላል። አሁን ብዙዎች ስለ ብቃቱ በደንብ የተስማሙበት ተጫዋች ትላንት ምሽት በአሳማኝ ሁኔታ የባሎንዶር አሸናፊም ሆኗል። ሽልማቱን ለመስጠት የተጋበዘው ቄንጠኛው ሮናልዲኒዮ ጎቾ የአሸናፊውን ስም ከመናገሩ በፊት በአዳራሹ የነበሩ ሰዎች ሁሉ በአንድ ድምፅ ይሄንን አሉ። ኡስማን፣ ኡስማን፣ ኡስማን በማለት የተስማሙበት ያሳመናቸው ኮከብ ቀድሞ ይፋ አድርገዋል። ዴምቤሌም ሽልማቱን ከተቀበለ በኋላ እንባ በተቀላቀለበት የደስታ ስሜት ውስጥ ሆኖ ለዚህ ደረጃ እንዲደርስ የጎላ ድርሻ ያላቸውን ቤተሰቦቹን፣ እናቱን፣ ወኪሉን፣ ጓደኛውንና መላ እግር ኳስ ቤተሰብን አመስግኗል። የአወዛጋቢው ባሎንዶር ላይ የሚገባቸውን ሽልማት ከወሰዱ አሸናፊዎች ተርታ ይህ ስም ከፍ ብሎ ተቀምጧል። ማን ነው ካላችሁኝ ኡስማን ዴምቤሌ እላችኋለሁ። የቀጣዩ ዘመን ተአምረኛ ላሚን ያማል ሁለተኛ፣ ቪቲኒያ ሶስተኛ ወጥቷል። የኮከብ አሰልጣኝነት ክብሩም የሉዊስ ኤንሪኬ ሆኗል። ምርጡ በረኛ ዛሬው የሲቲ ግንብ የአምናው የፔዤ ኮንክሪት ሆኗል። በገርድ ሙለር Award መድፈኛው ዮኬሬስ አሸንፏል። የዓመቱ ምርጥ ክለብነትን በሴቶች አርሰናል፣ በወንዶች ፔዦ አሸንፏል። የፔዦ ባለቤት ቢሊዮነር ናስር አል ካሊፋም ኡስማን ዴምቤሌ ካልተሸለመ ዘንድሮ የሽልማት ችግር አለበት ሲሉ ከከረሙበት የወርቅ ኳስ ሽልማት አዳራሽ ውስጥ የፍላጎታቸው ደርሶ እየሳቁ በክብር ወጥተዋል። ሚዲያ ላይ ነበራችሁ። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። Like፣ subscribe ብቻም ሳይሆን share በማድረግ እጅግ ፈጣን የሆኑ፣ እጅግ መሳጭ የሆኑ፣ እናንተ ጋር ለእናንተ የሚገቡ ፕሮግራሞችን ይዘን መምጣታችንን እንቀጥላለን። ስለምትጽፉልን ሁሉ እናመሰግናለን። መልካምን ሁሉ ለእናንተ እየተመኘን ከሰዓታት በኋላ በአዲስ መረጃ ዳግም ተመልሰን እስክንመጣ ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።